ንሴብሖ ለእግዚአብሔር ለዘበስብሐተ ቅዱሳን ይሴባህ፣ ለዘበስብሐተ ቅዱሳን ይሴባህ።
አንድ መምህር ብዙ መምህራንን እየተካ በተዘጋጀላቸው ሀድድ ማቆሚያ በሌለው የቅብብል ጉዞ የሐዋርያዊት ቅድስት ቤተ ክርስቲያንን ስርዓቷንና አስተምሮዋን ለማስቀጠል ሐዋርያት የተጓዙበትን አሰረ ፍኖት ተከትለው አበው ሊቃውንት በአራቱም ማዕዘናት ወንበር ተክለው ጉባኤ ዘርግተው ተተኪን እያፈሩ ይገኛሉ።
በተዋሕዶ ምድርነ ኢያንሳይሳ መናፍቀ ኑተር እንስሳ አርህ እስመ እገሪሁ ረገጸ በእግሩ ማኅበረ ቅዱሳን አንበሳ።
የሰው ልጅ በሁለት እግሩ እንደሚቆም ሁሉ ቅድስት ቤተ ክርስቲያንም የቆመችባቸው ሁለቱ እግሮቿ ገዳማትና አብነት ትምህርት ቤቶች ናቸው። ሰላም ጤና ይስጥልኝ በያላችሁበት የመርሃ ግብራችን ተከታታዮች፣ ይህ ዘወትር እሁድ በዚህ ሰዓት ወደ እናንተ የሚደርሰው ገጸ ገዳማት ወአብነት የተሰኘው ሳምንታዊው መርሃ ግብራችን ነው። በዛሬው ዝግጅታችን በደቡብ ጎንደር ሀገረ ስብከት በደራ ወረዳ ከሐሙሲት ከተማ 3 ኪሎ ሜትር ወጣ ብሎ በሚገኘው ጥንታዊና ታሪካዊ የዛራ ደብረ ምሕረት ቅዱስ ሚካኤል ቤተ ክርስቲያን ቅኔ ጉባኤ ቤት ያለበትን ሁኔታ በተመለከተ እናስቃኛችኋለን። አብራችሁ እንድትቆዩ የተለመደው የአክብሮት ግብዣችን ነው። የዛራ ደብረ ምሕረት ቅዱስ ሚካኤል ቤተ ክርስቲያን በ6ኛው መቶ ክፍለ ዘመን ከዛሬ 1500 ዓመታት በፊት በአጼ ገብረ መስቀል ዘመነ መንግስት ጊዜ ጻድቁ አቡነ አረጋዊ፣ ሊቁ ቅዱስ ያሬድና ንጉሱ አጼ ገብረ መስቀል የተለያዩ ቦታዎችን በሚጎበኙበትና በሚባርኩበት ሰዓት በዚሁ ስፍራ ተገኝተው ቅድመ ዘሬናሁ ብለውታል።
ዛራ የሚለው ስም ያው ከመጽሐፍ ቅዱስ የተወረሰ ነው። ኦሪት ዘፍጥረት ምዕራፍ 38 ላይ ይሁዳ የሚባል ሰው እንደነበርና እሱም ተማር ከምትባል ሴት ፋሬስና ዛራ የሚባሉ ሰዎች ልጆችን ወልዷል እና እናታቸው ትማር መንታ እንደጸነሰች አውቃ በምትወልድበት ጊዜ በኩሩን እንዳውቀው የመጀመሪያ ከሚወለደው ከእጁ ላይ ቀይ ፈትል ላይ ሰሪበት ብላት አዋላጅቱን መጀመሪያ ዛራ እጁን ሰደደ። እሱ እጁን በመለሰ ጊዜ ፋሬስ ተወለደ። ፋሬስ ማለት ያው ጣሽ፣ ደምሳሽ፣ ፍልጠት፣ ክፍለት ቀድሞ ያየነው ቀርቶ ያላየነው ተወለደ ማለት እንደሆነ መጽሐፍ ይናገራል። ከዚያ በኋላ ዛራ ነው የተወለደ። ዛራ ማለት ትርጓሜው ቅድመ ዘሬናሁ ሰረቀ፣ ቀድሞ አስቀድመን ያየነው ገና አሁን ተወለደ ማለትና መልከ መልካም ማለት ነው ይላል መጽሐፉ ላይ። የሰውየው ታሪክ ይሄ ነው። እንግዲህ ቦታው በደቡብ ጎንደር ደራ ወረዳ ካሉ አብያተ ክርስቲያናት አንዱ ዛራ ሚካኤል ነው። ይኸው እንደምታዩት ቦታው በተፈጥሮ ደን የከበረና በልምላሜ የተዋበ ቦታ ነውና ከዚያ ጋር በመያያዝ ነው ዛራ የተባለው። ዛራ የሚለው ስያሜ የተሰጠው ያው ቤተክርስቲያኑ የተተከለው የተመሰረተው በአጼ ገብረ መስቀል ዘመነ መንግስት ነው። እንግዲህ በዚያን ሰዓት ንጉሱ አጼ ገብረ መስቀል፣ ጻድቁ አቡነ አረጋዊ፣ ቅዱስ ያሬድ በአንድ ዘመን እንደነበረው በታሪክ ይታወቃል። እነዚህ ሶስቱ ቅዱሳን ከጣና ያሉ ደሴትን ለማየት ከአክሱም ተነስተው ጣና ቂርቆስ ገቡ ይላል። ከዚያ ገዳሙ ለ2 ዓመት ያህል ቆይተው ተመልሰው ወደ ጋይንት ወደ ደገው ሲወጡ በዚህ በኩል ነው አልፈው የሄዱና እዚህ አካባቢ መረፋ የሚባል ቦታ አለ። እዚያ አርፈዋል። ቦታውን ምዕራፈ ቅዱሳን ብለውታል። ምዕራፈ ቅዱሳን በማለት ፈንታ ቦታው እስካሁን ድረስ መረፋ ተብሎ ይጠራል። ከዚያ ሆነው ወደ ደቡብ ሲመለከቱ ያው የምናየው ቦታ ዙሪያው በለመለመ ዛፍና ሳር ተውቦ በመካከሉ ባህር ሞልቶበት አዩ። ከዚያ ቅድመ ዘሬናሁ ቀድሞ በደሴተ ጣና ሳለነ ያየነው ልምላሜና ውሃ ቀርቶ ሌላ ያላየነው ለመለመና ባህር አየነ ሲሉ ቦታውን ያው ዛራ ተብሏል ማለት ነው። በዚያን ሰዓት ቤተክርስቲያኑ ወህኒ ቤት የሚባል እዚህ አካባቢ ያለ ለጻና ቂርቆስ ይገብሩ ነበረ። ወህኒ ቤት የተባለ ከዚያ በመነሳት ነውና በመቃረቢያ ነው የነበረ። ይሄ ያው የምናየው ባህር ነው የነበረ፣ ዙሪያው የለመለመ ዛፍ ነው የነበረበትና እንግዲህ ቅዱስ ሚካኤል ባህሩ መካከል ትልቅ ዛፍ ነበር። በታምር ከዛፉ ላይ መጥቶ መጎናጸፊያው እንደተጎናጸፈ ቁጭ ብሎ ተገኘ። በዘመኑ የነበሩ ምዕመናን ሄደው ለንጉሱ ለአፄ ገብረ መስቀል ነገሯቸው። እሳቸውም ቤተክርስቲያን ትከሉበት ብሎ ሰደዷቸው። ባህር ከሆነ እንዴት መትከል መስራት ይቻላል እያሉ ሲጨነቁ በአንድ ቀን ባህሩ ደርቆ የምናየው ዛፍ በአንድ ቀን በቀለና ቤተክርስቲያኑ ከዚህ ላይ መመስረት ችሏል ማለት ነው።
ይህ ጉባኤ ቤት ላይን የሚማርኩ ታላላቅ ዛፎች የሚበቅሉበት ብቻ ሳይሆን በመንፈስ የወለዳቸው እልፍ አባቶችንና ሊቃውንትን ያፈራ ወላደ አእላፋት ሲሆን ለቅድስት ቤተ ክርስቲያን የብርሃን አምድ በመሆን የተተኪ ሊቃውንት መፍለቂያ የሆነ ጉባኤ ቤት ነው ይላሉ።
በዚህ ቤተ ጉባኤ የሚሰራው ስራ አንደኛ ገዳም ያስብለዋል፣ ሁለተኛ ቤተ አብርሃም ያስብለዋል። ዋና ድርሻው ማስተማር ነው። ከማስተማር ተጨማሪ ደግሞ ከዚህ የሚመጡት እንግዶች ቁጥር የላቸውም። እነዚህን እንግዶችን እያስተናገደ እግር አጥቦ ያሳድራል፣ ይሸኛል። እና ይሄ ቤተ ጉባኤ ለዓለም ታላቅ ዛፍ ነው በእውነቱ። እና ከዚህ ዛፍ የደከመው እየመጣ ይጠጋል፣ እንግዶቻችን ያድራሉ። ተማሪም ቁጭ ብሎ ያጠናበታል ጸሎት ማለት ነው። እና የዛፉ የኔታ ጥበቡ ናቸው ዋና ዛፍ የሆኑት። እና ሁለተኛው ደግሞ ጸሎት ነው። ውዳሴ ማርያም እንደ ገዳማት ገዳም የሚያሰኘው ሰርከ ጸሎቱ፣ ሰርከ ጸሎት አለ፣ ጸሎተ ነግህ አለ። አንደኛ መፍቀሬ ነዳያን ነው። ይህ ጸሎተ ሰርኩ ሰላም ለኪውና ዳዊቱ ይዘለቃል፣ ውዳሴ ማርያሙ ይጸለያል። በቀን ጸሎታ ለማርያም ወስለታ ለሕዝበ ክርስቲያን ይቀቦሙ ሳይባል አይውልም። ለሀገሪቱን ኢትዮጵያ ይቀባ ሳይባልም አይውልም። ስለዚህ ዋና ጸሎቱ እንግዲህ ለዓለም እየጠቀመ ይገኛል ጸሎቱ ማለት ነው። ቤተ ክርስቲያን ዋና ምንጯ ቤተ ጉባኤ ነው። በነገራችን ላይ ቤተ ጉባኤ ከተዘጋ ቤተ ክርስቲያን ትዘጋለች። ቤተ ክርስቲያን ከተዘጋ ቅዳሴ ይዘጋል። ቅዳሴ ከተዘጋ ደግሞ ቁርባን ይዘጋል። ስለዚህ ቁርባን ከተቋረጠ ደግሞ መዳን የለም ማለት ነው። ስለዚህ ሕዝበ ክርስቲያኑ ማገዝ ያለበት ዋና ቤተ ክርስቲያን ቤተ ጉባኤ ምንጯን ነው። ከዚህ ሊቃውንት እየወጡ ጳጳሳትም ቢሆኑ ቀሳውስትም ቢሆኑ መነኮሳትም ከዚህ ነው የሚወጣ፣ ምነነው ከዚህ ነው የሚጀምረው። እና ዋና የሃይማኖታችን ምንጯ መጀመሪያ ቤተ ጉባኤ ነው። ከዚህ ቤተ ጉባኤ የሚማር ተማሪ ደግሞ ትምህርቱንን በተግባር ተግባሩን በፍቅር ነው የሚማረው። ምክንያቱም የኔታ ጥበቡ በሕይወት ኖረው ስላሳዩና ማለት ነው። እሳቸው ወንጌሉን በሕይወት ኖሮታል። በወንጌል የሚነገረውን በሕይወታቸው ነው እሳቸው የተገበሩት ማለት ነው። እና ተማሪውም የእሳቸውን ፈለግ ይዞ ልጅ አባቱን ፈለግ እንደሚከተል በእሳቸው ፈለግ ነው ተማሪው የሚኖረው ማለት ነው።
በዚህ ጥንታዊ ጉባኤ ቤት ቅኔና የመጻሕፍት ትርጓሜ ጉባኤያት የሚሰጡ ሲሆን በርካታ ደቀ መዛሙርት የሚገኙበት ጉባኤ ቤት በመሆኑ በቂ የሆነ የመማሪያ ጉባኤ ቤት አለመኖሩ ይነገራል።
ይኸው የመጽሐፉ ጉባኤ ቦታ ስለሌለ ጧት ጧት ነው የሚያስኬዱት። አሁንም እኛ በዚያ በኩል ነው የምናስኬደው። ለወደፊቱ እግዚአብሔር ቢፈቅድ ቤተ መዘክር ተሰርቶ ቢያልቅ የመጽሐፍን ጉባኤ ወደዚያ ለመውሰድ ነው የምናስበው። እና በጉባኤ የሚሰጡ ትምህርቶች አንደኛ ቅኔ፣ ሁለተኛ ደግሞ የመጽሐፍ ትርጓሜ የሚሰጥ ብዙ መሰረተ ልማት ለማለት እንኳን አስደፍርም። ይኸው እንግዲህ ኋላ የምናየው የአባታችን ቤተ መዘክር እሱ በመሰራት ነው ያለ። ሌላው የቅድም የተማሪዎቹ ጸሎት ጧትና ማታ የሚያደርሱበት ቅኔ የሚዘረፍበት ግስ የሚገሰስበት እሱን አዳራሽ ይኸው ሰርተናል። ከዚያ ውጭ እኛ እንግዲህ መሰረተ ልማቶች እንደዚህ የምታዩቸው የተማሪዎች ጎጆች ናቸው።
ተማሪው ከ850 እስከ 900 እስከ 1000 ነው ያለው። ይህ ተማሪው ከመብዛቱ የተነሳ ቤት ጥበት አለ። ስለዚህ የቤት ጥበት መጨናነቅ ነው። የውሃ ችግርም አለ። ውሃ የሁላ እንግዲህ አሁን በቀን 1000 ጀሪካ የሚቀዳበት ውሃ አይገኝም በእውነቱ በተለይ በጋ ላይ ሲሆን እና የዚህ ችግር ምእመኑ የቤተ ጉባኤን ችግር ተመልክቶ ቤተ ክርስቲያን ነገ ለትውልድ የሚተላለፍ ከቤተ ጉባኤ ነውና ቤተ ጉባኤ እንዳትቋረጥ ምእመኑ የቤተ ጉባኤን ችግር ተረድቶ ያለውን ነገር ድጋፍ እንዲያደርግ ነው የምለው እኔ መልእክቱ ያለ።
አብነት ትምህርት ቤቶች ግብረ ገብ ትውልድን በማፍራት ከቤተ ክርስቲያን አልፈው ለሀገርም ያላቸው አስተዋጽኦ ከፍተኛ ነው።
በዚህ ጉባኤ የሚወጡ ተማሪዎች እውቀትን ከስነ ምግባር ጋር አስተባብረው ነው ብዙ የሚወጡ። ምክንያቱም እውቀትን ብቻ ለሚያስተምሯቸው እንዲጾሙ፣ እንዲጸልዩ በተግባርም በቃልም እንደገና ደግሞ ሕጉን ሁሉ እየነገሩ ስለሚያስተምሯቸው ጥሩ የቤተ ክርስቲያን ሰው ሆነው ይወጣሉ። እና አሁን ጉባኤው ይኸው በዚያው እሳቸው ባሉበት ነው የቀጠለው። ይኸው መቼም ቅዱሳን ከሕይወት ይልቅ በሞት ደግሞ በእረፍት ብዙ ስራ ይሰራሉ ይታወቃል። በእሳቸው ጸሎት እየረዳን ጉባኤው እንግዲህ ከነበረው ጨምሯል፣ ቁጥሩ ሰፋ ብሏል። ያው የምናየው ይህ ሁሉ እሳቸው ሳሉ አልተሰራም ነበር። አሁን የተሰራ ይሄ አሁን ዘንድሮ የተሰራ ይሄ ደግሞ አምና ባለፈው የሰራ ነው። ጉባኤው ወደዚያ ወደ ላይ ነው የነበረና እንግዲህ እሳቸው ጸሎት እያገዘን በጣም ጥሩ ሁኔታ ነው ያለና።
በዚህ ጉባኤ ቤት ወላደ አላፋት የኔታ ጥበቡ ታዬ ከ60 ዓመታት በላይ ጉባኤ ዘርግተው ወንበር ተክለው በማስተማር ሊቃውንትንና ጳጳሳትን ያፈሩ ሲሆን የእሳቸው መታሰቢያ የሚሆን ቤተ መዘክር እየተሰራ እንደሆነም ይናገራሉ።
እንግዲህ ይህን እኛም ለመስራት ያሰብንበት አንደኛ መቼም አባታችን እንግዲህ ለቤተ ክርስቲያን ለሀገር ባለ ውለታ ናቸውና እግዚአብሔር ቅዱሳንን እንግዲህ የሚያከብራቸው ቢሆንም የእኛ ድርሻ ደግሞ የሚሆናልና በተቻለ መጠን እግዚአብሔር በታች ስማቸውን ያው በምድር ላይ ያው ለማድረግና ለትውልድ ለማስተዋወቅ ያ ደግሞ ክቡር አጽማቸው ካረፉ ጀምሮ እንግዲህ በእምነት ማይደረግ የለምና በየጊዜው የምናያቸው ታምራት አሉና ያው ለክቡር አጽማቸው ክቡር ቦታ ለመስጠት እዚያ መጨረሻ ደግሞ የመጽሐፍ ጉባኤ አለ። እስካሁን ይኸው ተማሪዎቹ ቦታ አልተሰጣቸውም እና ያ ይሆናል ብለን በማሰብ ነውና ይህን አያይዘን እንግዲህ ተሰርቶ ሲያልቅ ብዙ የብራና መጻሕፍቶችን ታሪክ መጻሕፍቶችን እናስገባለን እና ይኸው እንግዲህ እዚህ ላሉ ተማሪዎቹም ለአካባቢውም ሆነ አንደኛ እንግዲህ አባታችን ትውልድ አይረሳቸውም። እንግዲህ ከሳቸው ካላቸው ነገር ከሳቸው ታሪክ ይማራል። እዚያ ደግሞ በውስጥ የሚገቡ ብዙ መጻሕፍት ስላሉ እነዚያን እያነበበ የታሪክ ባለቤት ፈጣሪውን እንዲያውቅ ሃይማኖቱ እንዲጠብቅ ሀገሩን ኢትዮጵያን እንዲወድ ይሆናል። ወደ ሌላ ቦታ ከመሄድ ወደዚህ እየመጡ መጻሕፍቶችን እያነበቡ የእውቀት ባለቤት እንዲሆኑ ያደርጋቸዋል እና ጠቀሜታ አለው እንግዲህ ለአካባቢው። በዚህ ታችም ብዙ ደሴቱ እነ ጻና ቂርቆስ፣ እነ ምጽሌ ፋሲለደስ፣ እነ ሬማ ብዙ አሉ። ክርስቶስ ሰምራም አለች። እዚህ ደግሞ ወደዚያ ለሚሄዱ ሰዎችም እንግዲህ ከዚህ ተነስተው ሲሄዱ የዚያን ታሪክ እዚህ ስለሚያገኙ ማረፊያ ይሆናቸዋል። እዚህ ያለውን በዚህም እንዲያውቁ ያደርጋቸዋል ማለት ነው።
እቺ የምታያት ቤት የኔታ ቤት ናት። እንግዲህ ለመጀመሪያ ጊዜ የኔታ እንደመጡ በጊዜው የነበሩ የአካባቢ ሰዎች እችን ቤት ሰርተው ይችን ያስገቧቸው እና ቤቷ ከ60 ዓመት በላይ ሆኗታል። ይኸው እንደምታያት አሁንም ገና ገና ናተይ። ክዳን ነው የሚታደስ እንጂ ግድግዳዋና ሁለመናው ለመጀመሪያ ጊዜ እንደተሰራች ነው እና ታምረኛ ቤት ናት እቺ ቤትና እቺ ወንበራቸው ናት። ይንታ በዚህ ቦታ የኖሩ 57 ዓመት ነው። 57 ዓመት እንግዲህ ቁጭ ብለው ብዙ ሊቃነ ጳጳሳትን ሊቃውንትን ያፈሩባት እንግዲህ ወንበር ይህች ናት ማለት ነው። ይሄ ደግሞ ቀብራቸው እንግዲህ ነው የምታየው እዚህ ላይ ነው የኔታ እንግዲህ ቀብራቸው ይሄ ነው። እኔ የምናያቸው የኔታ መጻሕፍቶች ናቸው። እንግዲህ ብዙ ናቸው። አሁን በላይ በላይ ተጫጭነው ነው እንጂ እኔ ያለው እዚያ በግልባጭ አለና ሰው መጥቶ ምን ላድርግልዎት ሲላቸው መጽሐፍ ነበር የሚለው እና እንግዲህ እነዚህ ሁሉ ይኸው ሰው እያመጣ የሚሰጣቸው ናቸው። እነዚህ በማህደር ያሉት ዳዊት ናቸው። ሌሎችም መጻሕፍቶች አሉና እንግዲህ ቅድም ቤተ መዘክሩ የሚሰራበትን ምክንያት ገልጸናል። ከነዚያ መካከል አንዱ ዋናው ለእነዚህ ቅዱሳት መጻሕፍቶች ናቸው። እነዚህም ቤተ መዘክሩ የሚሰራበት በዋናነት እንግዲህ አንዱ ለእነዚህ መጻሕፍቶች ማስቀመጫ ናቸው። እነዚህ መጻሕፍቶች በዚህ ከቀጠሉ ብል ይበላቸዋል። ብዙዎች ማህደር ያላቸው ናቸው። እነዚህ ሁሉ ነፋስ አየር ካላገኙ ብል ይበላቸው ሊበላሹ ስለሚችሉ እነዚያም በሰፊ ቦታ ለማስቀመጥ ነው እና እንደምታዩቸው የኔታ ማንኛውንም መጽሐፍ ሁሉ እንዲህ በማህደር ነው እንትን እየሸፈኑ ነው የሚያስቀምጧቸው እና ብዙ መጻሕፍቶች ነው ያሉ። እነዚህ ሁሉ አሉ። እነዚህ ሁሉ የምታያቸው ብዙ መጻሕፍቶች ናቸው። ከዚህ ሁሉ ሳጥኑ መጽሐፍ እንዳለ ይሄን ሀብታቸው መጽሐፍ ነው። እንግዲህ በሕይወት ሳሉ መጽሐፍ ማንበብ መመልከት ይወዳሉ። አንድም ቀን ከመጽሐፍ ተለይተው አያውቁም። ለዚያ ነው እንግዲህ የሚመጣውን ሰው ሁሉ መጽሐፍ አምጡ የሚሉና እነዚህ ሁሉ ሳጥኖች ሁሉ መጽሐፍ ናቸውና የኔታ መጻሕፍቶች እንግዲህ እነዚህ ናቸው።
እየተሰራ ያለው ቤተ መዘክር ተሰርቶ ሲጠናቀቅ ለዘርፈ ብዙ አገልግሎት እንዲውል ታስቦ እየተሰራ ያለ በመሆኑ የምእመናን ድጋፍ ያስፈልጋል ይላሉ።
ሀገረ ስብከቱ ያው ቃን ብፁዕ አባታችን አቡነ ሚካኤል በተደጋጋሚ መጥተዋል። በጾሙ ላይ መጥተው አይተውን ሄደዋል። የሚችሉትን ያህል የተመዘክሩ አንድ ጊዜ 50 ሺህ ብር፣ ባለፈው ደግሞ 50 ሺህ ብር በድምሩ 100 ሺህ ብር ገቢ አድርገውልናል። ያው እንግዲህ አይዟችሁ ብለው አባታዊ ትምህርትና ምክር ሰጠው ባርከውን ይሄዳሉ። እዚያ ውጭ ላለው ችግር ነገር እንግዲህ የተነጋገርነው ነገር የለም። ያው ሲሰራ እንግዲህ ቅድም ያልኳችሁ ነው የሚሆን በጉባኤ ያለው በህንጻው፣ ምክንያቱም ህንጻው የሚሰራው ያው በምዕመናን አስተባባሪነት ስለሆነ አሁን እንደ ድሮው ሰው እንግዲህ እሳቸው ሳሉ ይመጣ ነበር። ካረፉ በኋላም ብዙ ሰዎች ይመጡ ነበር ከተለያየ ቦታ። አሁን በዚህ በችግሩ ምክንያት ሰው መምጣት አልቻለም። ስለዚህ ሰው አቆመ። ደግሞ እንግዲህ በር ስለማይገኝ ስራውም እንግዲህ አቁሟል ማለት ነው። ይህ ችግር ስላለብን እንግዲህ እኛም የምንለው አሁን እናንተንም ማህበሩንም እንግዲህ ወደዚህ ቦታ መጥቶ ይህን ችግሩን እንግዲህ እንዲያስተላልፍልን ስራው የደረሰበትን ችግር አይታችሁ ደረጃ መልእክት እንድታስተላልፉልን።
ማህበረ ቅዱሳን በዛራ ደብረ ምሕረት ቅዱስ ሚካኤል ጉባኤ ቤት የተገበረው ፕሮጀክት የቅኔ ጉባኤ አዳራሽና ማብሰያ ቤት ሲሆን ከተማሪው ቁጥር አንጻር በቂ አለመሆኑና የተሰራውም እድሳት እንደሚያስፈልገው የጉባኤ ቤቱ መምህር የኔታ ለይኩን ይገልጻሉ።
ቅድም ስለ ቤተ ጉባኤው ስለ ቤተ መዘክሩ ነው እንግዲህ ስነጋገር የቆየነ። ፊት ለፊት የምናያት ይኸው ተማሪዎች የሚያበሳስሩባት ቤት ናት። እችንን ቤትና ይህንን አዳራሽ አባታችን ሳሉ ማህበረ ቅዱሳን ነው የሰራው እና አሁን መልእክታችን እች ቤቷ ውስጡ ማበሳሰያው ፈርሷል። ሁለተኛ ደግሞ ከተማሪው ብዛት የተነሳ ቤቱ በጣም ጠቧን። ተማሪዎቹ ቀን እስከ ቀን ተራ በመጠበቅ ነው እዚያው የሚውሉና ይህን እንደነበረው ማህበረ ቅዱሳን የፈረሰውንም አድሶ እንደገና ደግሞ ተጨማሪ ሰፋ አድርጎ ቢሰራልን ብለን እንግዲህ መልእክት የምናስተላልፈው። ተማሪው አልቻለም፣ በጣም ስለበዛ ቀኑ ሲጠብቁ እና ውስጡ ደግሞ ፈርሷል እንደምናየው ይሆናል ማለት ነው። እና ይሄ ነው እንግዲህ አካውንት ቁጥሩ የቤተ መዘክሩ ይሄ ነው እንግዲህ ወላዲ አእላፍ መልአከ ምሕረት የኔታ ጥበቡ ታዬ መታሰቢያ ቤተ መዘክር ነው የሚል አካውንት ቁጥሩ ይሄ ነው። እንግዲህ ለዚህም ሆነ ለቤተ መዘክሩ ማስገባት የሚችል ሰው በዚህ አካውንት ቁጥር እንዲጠቀም። ማህበሩ አሁን ቅድም እንደሰራልን አሁን ያሉት እነዚህን አድሶ እንደገና ደግሞ ወደዚያ ሰፋ አድርጎ ተጨማሪ ይሰራልን ብለን ነው መልእክት የምናስተላልፈው። ከዚህ በኋላ እንግዲህ ሁሉ ተማሪ እንግዲህ እስከ ማታ ነው እንግዲህ ተራ ሲጠብቅ የሚውል ማለት ነው። እና ይህ ትልቅ ችግር ነው። የትምህርት ጊዜንም ይጋፋል። እዚያ ስለሆነ እንግዲህ እነዚህ ሁሉ የፈርሷ መኪና ሁሉ ህዳሴ በአጠቃላይ ያስፈልገዋል ማለት ነው። እና ይህንን መልእክቱ እንግዲህ ማህበሩ ወስዶ ጣሮም ይሄ የምታየው ጢሱ እንትን ከማሉ የተነሳ ይኸው ይታያል ተመርሏል ማለት ነው። ዝናብ ያፈሳል። አሁን ለመጪው ዘንድሮ ካልታደሰ ጥቅም አይሰጥም። የቆርቆሮ እንደምታየው ተበሳስቷል ማለት ነው። እና መልእክታችን አዝል ያለና ይሄ ነው።
በወቅታዊ የሀገራችን ሁኔታ ምክንያት ገዳማትና አብነት ትምህርት ቤቶች ለቀለብ ችግር ተጋላጭ መሆናቸው የተነገረ ሲሆን በዛራ ደብረ ምሕረት ቅዱስ ሚካኤል ቅኔ ጉባኤ ቤት የሚማሩ ደቀ መዛሙርትም በዚህ ምክንያት ሰርከ ህብስት ለማግኘት መቸገራቸውን ያስረዳሉ።
የእርስ በርስ ግጭት አሁን ይህ ትንሽ ችግር ፈጥሮብናል። አንደኛ ተማሪዎቹ እንግዲህ የአብነት ተማሪ ይታወቃል በሁሉም ቦታ ያው በእንተ ስማ ለማርያም ብለው ነው እንግዲህ የሚያድሩትና ይህን እንግዲህ የተለመደውን በእመቤታችን ስም ዙረው ቁራሽ ማግኘት አልቻሉም። ምክንያቱም ወደ ከተማ ወደ ሙሴ ሲሄዱም በዚያም ሲሄዱ መታወቂያ አምጡ መባል አለ፣ ብዙ ነገር አለና ይሄ ችግር አለ፣ መዘዋወር አልቻሉም። አልፎ አልፎም በዚህ በመሰሩም አንዳንድ ጊዜ ግጭት ይፈጠራልና የዚያም ጥይቱ ሲተኮስ ወደዚህ ይመጣል። ውስጥ ገብተውም እንደዚህ አንዳንድ ጊዜ ባለፈው እንደዚያው ውስጥ ላይ ተኩስ እንትን ብለዋል። ወጦ መግባት አልቻለም። ቆራሹም ተዘዋውረው ማግኘት አልቻሉም እና ይህ ችግር አለብን። እንግዲህ ይህን ሚዲያ የሚከታተሉ ሁሉ እንግዲህ ያው አባታችን ስምንጠይቀው እንግዲህ በተቻለ መጠን ስራውን ተባብረው እንግዲህ እንዲረዱ እንድንጨርሰው ነው መልእክታችን እና ጉባኤውም ከዚያ በኋላም ደግሞ ያው ሊታሰብበት ይገባል ባይ ነኝ። ምክንያቱም አሁን የምታዩቸውን ጎጆች ለመስራት ብዙ ውጣ ውረድ አለው። እንጨት አይገኝም፣ ሳር አይገኝም እና እንደው በቋሚነት ለወደፊቱ ህንፃው ካለቀ በኋላ ጉባኤ ቤቱን ለማስቀጠል ሁሉም ሰው ማሰብ ይኖርበታል። በእኛ ብቻ መቼም ችግሩ አይስተካከልም ነው ምን መልእክቴ ነው።
በገዳማትና አብነት ትምህርት ቤቶች ላይ የሚስተዋሉ ችግሮችን በዘላቂነት ለመፍታት ሁላችንም ትልቅ ኃላፊነት ይጠበቅብናል። እስከ ሳምንት ቸረን ሰንብት።
ንሴብሖ ለእግዚአብሔር ለዘበስብሐተ ቅዱሳን ይሴባህ ለዘበስብሐተ።